ሰላም፣ እንዴት ናችሁ? ሰለሞን ዮሐንስ ነኝ። በጣም ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮ የምናየው Microsoft Office Word document ላይ updated የሆነ ቆንጆ cover page እንዴት እንደሚሰራ እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። አሁን በቀጥታ ወደ ቪዲዮ ልውሰዳችሁ። በመጀመሪያ Microsoft Office Word መክፈት ስለሚያስፈልግ እንከፍታለን ማለት ነው። ከከፈትን በኋላ page border መስራት ከፈለግን እንሰራለን። አንዳንድ ሰው ግን cover page ላይ page border እንዲኖረው አይፈልግም። እኔ ግን ቢኖረው አሪፍ ነው ብዬ ስላሰብኩኝ page border እሰራለሁ ማለት ነው። Page border ለመስራት በመጀመሪያ page layout ውስጥ እንገባለን። ከዛ page border የሚለውን ነክተን box የምትላለች እሷን ከነካን በኋላ art የሚለው ጋር የ option cursor አለች። እሷን እንነካትና እንመርጣለን ማለት ነው። ብዙ አይነት ነው ያለው እዚህ ውስጥ፣ የወደዳችሁት አንዱን መምረጥ ትችላላችሁ። እኔ ይሄኛውን መርጫለሁ። Page border ከሰራን በኋላ የዩኒቨርሲቲያችን ስም እንጽፋለን። እኔ ባህር ዳር ስለሆንኩኝ ባህር ዳር ዩኒቨርሲቲ ብዬ ጽፋለሁ ማለት ነው። እናንተም የራሳችሁን ዩኒቨርሲቲ ጻፉ። ከጻፍን በኋላ ጽሁፋችን select እናደርገውና insert እንልና ከዛ ከጎን word art የምትላለች እሷን ከነካነው በኋላ እዚህ ውስጥ ካሉት ዲዛይኖች መካከል እንመርጣለን ማለት ነው። እኔ ይሄኛውን መርጫለሁ። ከዛ okay እንለዋለን። እንደዚህ በምታዩት መልኩ ያስቀምጥልኛል። Size ኡን እኛ በምንፈልግበት መልኩ ለማንቀሳቀስ እንዲመቸን በመጀመሪያ page layout ውስጥ እንገባና ከጎን text wrapping የምትላለች እሷን እንነካና ከስር square እናደርገዋለን ማለት ነው። አሁን እንደምታዩት እንደፈለግን ማንቀሳቀስ እንችላለን። ከላይ እንደዚህ አስተካክዬ አስቀምጠዋለሁ። ከስር ደግሞ የዩኒቨርሲቲያችን ሎጎ እናስገባለታለን። ይሄኛው የ Word document ስለሆነ በቀላሉ minimize በማድረግ ሎጎአችን ያስቀመጥንበት ቦታ በመሄድ ልክ እንደዚህ ኮፒ አድርገን እንወስዳለን። ቅድም minimize ወዳደረግናት Word document በመሄድ paste እናደርገዋለን ማለት ነው። ልክ እንደ ቅድሙ ለማንቀሳቀስ እንዲመቸን page layout ውስጥ እንገባና ከጎን text wrapping የምትለዋን ነክተን ከስር square የምትለዋን እንመርጣለን ማለት ነው። ከዛ በኋላ size ኡን እንደፈለግን ማንቀሳቀስም መቀነስም እንችላለን ማለት ነው። እኛ በምንፈልገው መልኩ አስተካክለን ካስቀመጥን በኋላ ወደ ቀጣይ እንሄዳለን ማለት ነው። ከስር የ research ኣችን title እንጽፋለን። የ research ኣችን title ከጻፍን በኋላ ከስር ኮሌጃችን እንጽፋለን። ቀጣይ ደግሞ department ኣችን እናስገባለን። እንደዚህ ጽፈን ከጨረስን በኋላ እነዚህ ሶስቱንም select እናደርግና በዚህ በኩል እነዚህ የምታያቸው left፣ right እና center የሚሉ cursor ኦች አሉ። ከነዛ ውስጥ center ላይ እናደርገዋለን ማለት ነው። የጽሁፋችን font style ኡን ለማስተካከል እዚህ ጋር እንመርጣለን ማለት ነው። Research ላይ የሚመከረው Times New Roman ነው። ስለዚህ Times New Roman አድርገዋለሁ ማለት ነው። Font size ኡ በጣም ትንሽ ስለሆነ ከፍ እናደርገዋለን ማለት ነው። 16 አደርገዋለሁ። ደመቅ ብሎ እንዲታየኝ ደግሞ bold እናደርገዋለን ማለት ነው። ከዛ ጽሁፋችን ጥብቅብቅ እንዳይል enter enter እያደረግን ትንሽ እንወርዳለን። ከዛ left alignment እንመርጥና name ብለን እንጽፍና ከስር የ researcher ኡ ስም እንጽፋለን ማለት ነው። እኔ እንደዚህ እንደምታዩት የራሴን ጽፌያለሁ። ከስር ደግሞ የ advisor ኣችን ስም እናስገባለታለን እስከነማዕረጉ ማለት ነው። ዶክተር ከሆነ ዶክተር እንላለን፣ ፕሮፌሰር ከሆነ ደግሞ ፕሮፌሰር እንላለን ማለት ነው። የ advisor ኡ ስም ልክ እንደዚህ ያስገባለታለሁ። ከዛ በኋላ enter እንወርድና የ right side cursor ሯን እንመርጥና submitted date ብለን እንጽፋለን። Submitted date ብለን ከጻፍን በኋላ ወሩን ቀኑና ዓመተ ምሕረቱን እንጽፋለን ማለት ነው። ለምሳሌ እኔ December 20 2024 ብዬ ጽፍለታለሁ። እናንተም በዚህ መልኩ የምታስገቡበትን ቀን ጻፉ። ከዛ ከስር enter አድርገን እንወርድና ያለንበት ቦታ እንጽፋለን ማለት ነው። አዲስ አበባ ከሆናችሁ አዲስ አበባ ኢትዮጵያ ብላችሁ ትጽፋላችሁ። እኔ ባህር ዳር ስለሆንኩኝ ባህር ዳር ኢትዮጵያ ብዬ እጽፋለሁ ማለት ነው። አሁን በመጨረሻም የዩኒቨርሲቲያችን logo በ watermark እናስገባለታለን ማለት ነው። Watermark ለማስገባት በመጀመሪያ page layout ውስጥ እንገባለን። ከዛ watermark የሚለውን እንነካና ከገባን በኋላ ወደ ታች እንወርድና custom watermark የሚለውን እንመርጣለን ማለት ነው።
ከዛ ደግሞ no watermark፣ picture watermark የሚሉት አሉ። Picture watermark የሚለውን እንመርጣለን ማለት ነው። ከዛ ከስር select picture የሚለውን ስንመርጥ ወደ ፋይል ይወስደናል ማለት ነው። ከዛ ያስቀመጥንበት ቦታ በመሄድ ፎቶአችን ከመረጥን በኋላ ከስር scale የሚለው ላይ 200 እናደርገውና ከጎን ደግሞ wash out የሚለውን right ከሆነች የ right ምልክቷን እናጠፋለን። ከዛ በመጨረሻም okay እንለዋለን ማለት ነው። ያስገባነው picture በጣም ከበዛም ወይም ካነሰም ልክ እንደ ቅድሙ watermark ከዛ ደግሞ custom watermark ብለን እቺ scale የምትለዋን መቀነስም መጨመርም እንችላለን ማለት ነው። የዛሬ ቪዲዮ ይሄንን ይመስል ነበር። ቀጣይ እንድሰራላችሁ የምትፈልጉትን ሀሳብ ካለው comment section ላይ አስቀምጡልኝ። በፍጥነት የምመልስላችሁ ነው የሚሆነው። ሀሳቡን ከወደዳችሁ subscribe በማድረግ ቤተሰብ ሁኑ። እስከ ቪዲዮ መጨረሻ ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ።